ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። የተለያዩ ጉዳዮችን እናነሳለን። ማንቸስተር ዩናይትድ የሩበን አሞሪም የመጀመሪያ ጨዋታ በጭንቀት የተጠናቀቀ ነበረ። ስለ ጨዋታው፣ ስለ አሰላለፉ፣ ከዛ በተጨማሪም ከጨዋታው በኋላ የተሰጡ አስተያየቶችን፣ በማንቸስተር ዩናይትድ የቀድሞ ተጫዋቾች መካከል የተነሱ ሀሳቦች አሉ። እሱንም እንመለከታለን። ሩበን አሞሪምም ስለ ቡድኑ ለምን እንደዚህ እንደተጨነቀ ያነሳቸው ጉዳዮች አሉ፣ እንመለከታቸዋለን። ሊቨርፑል አሸንፏል፣ ሪያል ማድሪድ አሸንፏል። ከፍሎረንቲኖ ፒሬዝ ጋር በተያያዘም የሚነሱ ነጥቦች አሉ። በቻላችሁት አብራችሁን ቆዩ። ቻናላችንን subscribe በማድረግ አብሮነታችሁ እንድታሳዩ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ጉዳይ የትናንትናው የእንግሊዝ ፕሪምየር ሊግ የማንቸስተር ዩናይትድ ጨዋታ ነው። ትናንትና ማንቸስተር ዩናይትድ ከኢፕስዊች ታውን ጋር በኢፕስዊች ታውን ስቴዲየም የተደረገ ጨዋታ ነበረ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ምክትል አሰልጣኞች መካከል አንደኛው የዌስተን ማኬና ቡድን በጣም ድንቅ የነበረበት ጨዋታ ነበረ። ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ገና 1 ደቂቃ ከ30 ሰከንድ እያለ ማርከስ ራሽፈርድ ግብ አስቆጠረ። ከዛ በኋላ የቼልሲው ተጫዋች የቼልሲ አካዳሚ ውጤት ነው። ባለፈው የውድድር ዘመንም በዚሁ በቻምፒየንሺፕ አሳልፏል። ከዛ በኋላ ወደ ፕሪሚየር ሊግ ኢፕስዊች ታውን ሲመጣ በቋሚነት አስፈርመውታል። አትኪንሰን፣ ኦማሪ አትኪንሰን ግብ አስቆጥሮ 43ኛው ደቂቃ ላይ። ከረፍት መልስ ሌላ ግብ አልተመለከትንበትም። ጨዋታው 1-1 በሆነ ውጤት ተጠናቋል። ብዙ የሚያስብል ጨዋታ ነው። ከሩበን አሞሪም ጋር በተያያዘ ከጨዋታው መጠናቀቅ በኋላ የሰጠው አስተያየት አለ። የመጀመሪያው ጨዋታ ነበረ በማንቸስተር ዩናይትድ ኃላፊነት November 1 ላይ ነበረ መሾሙ ይፋ የተደረገው። ከዛ በኋላ በብዙ መንገድ ስለ ሩበን አሞሪም የቡድን ግንባታ ብዙ አስተያየቶች ሲሰጡ ነበረ። የመጀመሪያ ጨዋታው ነው ብለናል። ከዚህ በፊት በማንቸስተር ዩናይትድ ኃላፊነት እነማን የመጀመሪያ ጨዋታቸውን አድርገው ተሸነፉ አሸነፉ የሚለውን ስንመለከት ለምሳሌ ኤሪክ ቴን ሃግ ብራይተንን ገጥመው በመጀመሪያ ጨዋታቸው 2-1 ተሸንፎ ነበር። ኦሌ ጉናር ሶልሻየር 5-1 በሆነ ውጤት ዩሮፓ ሊግ ላይ አሸንፎ ነበረ። ማንቸስተር ዩናይትድን የያዙ ቀን ወይም የመጀመሪያ ጨዋታቸውን ሲያደርጉ ጆዜ ሞሪኒዮ በርንማውዝን 3-1 በሆነ ውጤት አሸንፎ ነበረ። ሉዊ ቫን ሃል በስዋንሲ 2-1 ተሸንፎ ነበረ። ዳቪድ ሞየስ ደግሞ ስዋንሲን 4-1 ያሸነፉበት የመጀመሪያ ጨዋታ የሚጠቀስ ነው። ሰር አሌክስ ፈርጉሰንን ስንመለከት የመጀመሪያ ጨዋታቸውን በብሬንትፎርድ 2-1 በሆነ ውጤት የተሸነፉበት ነበረ። ከሜዳቸው ውጭ የተደረገ ጨዋታ ነበረ። ሩበን አሞሪም ደግሞ ትናንትና በአቻ ውጤት ጀምሯል። ከጨዋታው መጠናቀቅ በኋላ ብዙ ሀሳቦች፣ ብዙ አስተያየቶች ተሰጥቷል ስለ ጨዋታው። ሩበን አሞሪም እነ ማርቲን ሳሙኤል ዘ ታይምስ ላይ የጻፈው አንድ article ን እያነበብኩ ነበረ። ሩበን አሞሪም ብዙ በቅርብ የሚያውቁት ሰዎች በዚህን ያክል ደረጃ ለምሳሌ በስፖርቲንግ ሊዝበን በነበረባቸው ቀናት ላይ እንደዚህ አይነት animated gesture ኦችን የሚያሳይ፣ ብዙ የሚጨነቅ፣ ብዙ በ technical area ው ላይ ቆሞ ይህንን አድርጉ፣ ወደዚህ ሂዱ፣ ያ ይደረግ የሚል አይነት አሰልጣኝ አይደለም በሚል የሚሰጡ አስተያየቶችን ተመልክቻለሁ። ያንንም ከሚያረጋግጡ አስተያየቶች መካከል ለምሳሌ የቀድሞ ማንቸስተር ዩናይትድ ተጫዋች ኦውን ሃርግሬቭስ ከፊት ለፊቴ ነበር ሩበን አሞሪም። ኦውን ሃርግሬቭስ የጨዋታ ትንተና ለመስጠት በዛው በስቴዲየም ነበረ፣ ከፊት ለፊቴ ነበረ ሩበን አሞሪም። ነገር ግን በጣም frustrated አድርጎ ነበረ። ከዛ በተጨማሪም መዋሸት አልፈልግም፣ ደስተኛ አልነበረም። ለምሳሌ በዲዬጎ ዳሎት ቦታ አያያዝ ደስተኛ አልነበረም በመጀመሪያው አጋማሽ ላይ። በሁለተኛው አጋማሽ ላይ በተደጋጋሚ በጆሹዋ ዜርኬዝ አቋቋም የሚይዛቸው ቦታዎች ላይ በጣም ጥያቄዎች ነበሩት፣ ሲበሳጭም ነበረ የሚል አስተያየቱን አንስቷል። ከዛ በተጨማሪም ብዙዎቹ ተጫዋቾች እንግዲህ በሚገባው ደረጃ በጣም በዚህ ከ3 እና ከ4 ሳምንታት በኋላ በዚህ ደረጃ መጫወት የሚችሉ አይነት አይደሉም። ምክንያቱም ከዚህ የተሻለ ቡድኑ የተሻለ ሆኖ መመልከት ይፈልጋል። ከሰጣቸው አስተያየቶች መካከል ለምሳሌ ሩበን አሞሪምም በተመሳሳይ እንደዚህ አይነት ችግሮች ያጋጥማሉ። ተጫዋቾቼ confused ሆነው ነበረ፣ ምን ማድረግ እንዳለባቸው ግራ ተጋብተው ነበረ። ከዛ በተጨማሪም በተመሳሳይ ሰዓት ደግሞ ፈርተው ነበር። ከኳስ ጋር ብቻ አይደለም፣ ከኳስ ውጪም ወዴት መሄድ እንዳለባቸው፣ ምን ማድረግ እንዳለባቸው ግራ ተጋብተው ነበረ በሚል አስተያየቱን ሰጥቷል። በጣም animated የሆነ gesture ኦችን ሲያሳይ ነበረ። ተጫዋቾቹ ፕረስ እንዲያደርጉ፣ እንዲመለሱ፣ የሆነ ቦታ እንዲሸፍኑ፣ ከዛ በተጨማሪ ኳስ ለተቃራኒ ቡድን አጋሮቻቸው እንዴት ማቀበል እንዳለባቸው ጭምር በደንብ ሲያሳይ ነበረ። በሚቀጥሉት 6 ወራት ማንቸስተር ዩናይትድ የዝውውር መስኮት ላይ በሚኖሩት ሂደቶች ላይ በደንብ መጠናከር ያለባት ብዙ ነገሮች እንዳሉ የሚያሳይ ነው። ምናልባትም መጀመሪያ ከጠበቀው አንጻርም የበለጠ ፍርሃት የነበረበት ነበረ ማለት ይቻላል። ለምሳሌ ከአሌሃንድሮ ጋርናቾ ጋር በተያያዘ ያነሳው ጉዳይ አለ። አሌሃንድሮ ጋርናቾ ሁልጊዜ open ነው፣ ለመስማት ለመማር በጣም ዝግጁ ነው። ያንንም በቀጣይ በደንብ እያስተካከልን እንሄዳለን። በመስመሮች ቦታ ኳስ መቀበል፣ በመስመሮች መሀል ኳስ መቀበል ይችላል፣ በደንብ ብዙ ነገሮችን ማሻሻል ይችላል የሚል አስተያየቱን ሰጥቷል። ስለ ናስሮ ማዝራዊም ያነሳው ጉዳይ አለ። እንደሱ አይነት ተጫዋች የለንም። Center back አልነበረንም፣ ብዙ አማራጮች አልነበሩንም። ስለዚህ ናስር ማዝራዊን መጠቀም ነበረብን። በየቦታው በእያንዳንዱ ቦታ ላይ መጫወት የሚችል ተጫዋች ነው። Anywhere ልናጫውተው እንችላለን የሚል አስተያየቱን ሰጥቷል ሩበን አሞሪም። ከዛ በተጨማሪም ሌላ ካነሳቸው ጉዳዮች መካከል ለወደፊቱም እንደዚህ አይነት ተጫዋች በጣም ወሳኝ ነው። ከዚህ በፊት ኤሪክ ቴን ሃግ 10 ቁጥር ቦታ ላይ በቀይ ካርድ ምክንያት ብሩኖ ፈርናንዴሽ ባልነበረበት ጨዋታ ላይ ናስር ማዝራዊን 10 ቁጥር ቦታ ላይ አድርገውት ሲጫወቱ እንደነበረ ተመልክተናል። ያም በብዙ መንገድ ብዙ አስተያየቶች የሚያሰጥ ነው። ተጫዋቾች በጨዋታው ላይ ብዙ ሀሳቦችን ሲያስቡ ነበረ፣ ብዙ ሲጨነቁ ነበረ፣ ብዙ ሲያሰላስሉ ነበር የሚል ሀሳቡን አንስቷል። ያንን በደንብ ልትረዱት ወይም feel ልታደርጉት ትችላላችሁ ብሏል። ከኳስ ጋር ብቻ አይደለም፣ ከኳስ ውጪም እንደዚህ አይነት ስሜት ውስጥ ነበሩ የሚል አስተያየቱን ነው የሰጠው። ከሩበን አሞሪም ጋር በተያያዘ ከጨዋታው መጠናቀቅ በኋላ በሚቀጥሉት ቀናት፣ ይህ የመጀመሪያ ጨዋታችን ነው፣ እንደዚህ ነገር በመጀመሪያ ጨዋታዎች ላይ ያጋጥማል። በሚቀጥሉት ቀናት፣ ገና 2 ቀን ነው ልምምድ የሰራነው። ስለዚህ በሚቀጥሉት ቀናት step by step የሚስተካከሉ ነገሮች እንዳሉ ይጠበቃል። አሰልጣኙም ግን በዚህ ሳምንት ነው ገና ስራውን የጀመረው። ስለዚህ ብዙ የሚስተካከሉ ነገሮች ይኖራሉ። ከዛ ውጪ አማድ ዲያሎ በጣም ምርጥ ነበረ። ባለፉት ቀናት እንዴት መከላከል እንዳለበት ሩበን አሞሪም ሲያሳየው ነበረ። Wing back ላይ እየተጫወተ ይገኛል። ወደፊት በተጠጋ ቁጥር ለግብ በደንብ የቀረበ ተጫዋች በጣም አደገኛ ተጫዋች ነው። ግቧም በእሱ አማካኝነት የተገኘች ናት። ገና የመጀመሪያው ደቂቃዎች ላይ የተቆጠረችው ራሽፈርድ ያስቆጠራት ግብም፣ ያንንም በተመለከተ ገና የሚስተካከሉ ነገሮች እንዳሉትም እንደሚያምን አሰልጣኙ ተናግሯል። በዚህ ሳምንት አለ ሩበን አሞሪም ከብዙሃን መገናኛዎች ጋር ብዙ ቃለመጠይቆችን አድርጌያለሁ። ብዙ ስለ ብዙሃን መገናኛዎች አስተያየቶችን በብዙሃን መገናኛዎች ላይ አስተያየቶችን ሰጥቻለሁ። ባለፉት 4 ዓመታት በስፖርቲንግ ያላደረግኩትን ነገር ወይም ስፖርቲንግ ሊዝበን ላይ ያለው እንደዚህ አይነት ቆይታ ከብዙሃን መገናኛዎች ጋር በበዛ መንገድ አላደረግኩም። አሁን ከተጫዋቾቼ ጋር የመስሪያው ጊዜ ነው ብሏል። ከተጫዋቾቼ ጋር እየሰራን እንቀጥላለን። ከዚህ የበለጠ ነገር የለም። ብዙ ሲጨነቁ ነበረ ተጫዋቾቼ። እንዴት ማንቸስተር ዩናይትድ ቅርጽ አልባ እንደሆነ ብዙ አስተያየቶች ይሰጣሉ። ነገር ግን ያም የሚስተካከል ነው በሚል አስተያየቱን ሰጥቷል። ብዙ ተደጋጋሚ ሀሳቦች ከጨዋታው ቅርጽ ጋር በተያያዘ የተነሱ ናቸው። በእርግጥም የሚስተካከሉ ነገሮች አሉት። በ3-4-3 አሰላለፍ ነበር የገባው። በመጀመሪያው አሰላለፍ ላይ በእርግጥ በጨዋታው ላይ አንድሬ ኦናና አምስት save ኦችን፣ አምስት ግልጽ የሚባሉ የግብ ዕድሎችን አድኖ ወጥቷል። ከዛ በተጨማሪም በጣም ምርጥ ነበር። ባለፈው ዓመት እንደዛ እንዳልተተቸ ዘንድሮ ምን ያክል ድንቅ እንደነበረ አንድ ለአንድ አጋጣሚ ላይ እንኳን በጣም የሊያም ዴላፕን ኳስም ያዳነበት መንገድ፣ የቀድሞ የስቶክ ሲቲ ተጫዋች ዴላፕ፣ ሮሪ ዴላፕ ልጅ ነው ሊያም ዴላፕ፣ በጣም ድንቅ ኳስ አድኖበታል። በተጨማሪም የእሱን ሁለት ኳሶች አንድ ለአንድ የተገናኘባቸው ነበሩ። በ flick አድርጎ ሊያስቆጥር የሞከራትን ኳስ፣ ከዛ በተጨማሪም አንድ ለአንድ በደንብ ከኦናና ጋር የተገናኙበት ነበረ። ኦናና በጣም ምርጥ ነበረ። ጆኒ ኢቫንስ፣ ማቲያስ ዴሊት በመጀመሪያ አሰላለፍ ላይ የገቡ ተጫዋቾች ናቸው። ከዛ በተጨማሪም እንዲሁ ናስር ማዝራዊም የመጀመሪያ ተከላካዮች መካከል ነበሩ። ዲዬጎ ዳሎትና አማድ ዲያሎ wing back ኦች ነበሩ። ካዝሜሮና ኤሪክሰን የመጀመሪያ ጀማሪዎች ነበሩ። በእርግጥ ካዜሜሮ የጀመረው የእሱ ተጫዋች እንደነበረ ይታወቃል፣ የማኑኤል ኡጋርቴ በስፖርቲንግ ሊዝበን። ነገር ግን ዘግይቶ ከዚህ ከደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች መምጣቱን ተከትሎ ዘግየት ብሎ ነው ወደ ጨዋታው ተቀይሮ በሁለተኛው አጋማሽ ላይ የተጫወተው። በቀጣይ ማኑኤል ኡጋርቴንም በምን ያክል ደረጃ ይጠቀምበታል ገና እንደሚቀሩት ተጫዋቹ እያሳየ ይገኛል። በትናንትናው ጨዋታ ላይም በጣም ጥሩ ነበረ ማለት አይቻልም። ብሩኖ ፈርናንዴዥ በማኑኤል ኡጋርቴ ጋር ተጣምሮ በአንድ አጋጣሚ ተመልክተናል። ክርስቲያን ኤሪክሰን በወጣበት ሰዓት ላይ አሌሃንድሮ ጋርናቾ ከማርከስ ራሽፎርድ የመጀመሪያ የፊት አጥቂዎች ነበሩ። በጣም በዩናይትድ በኩል ግን Build up ላይ በደንብ መሰራት እንዳለበት፣ አሁንም build up አድርገው መውጣት ሲሞክሩ በደንብ የተጨናነቀ ቡድን እንደነበረ ተመልክተናል። ያ መሻሻል አለበት፣ መቀረፍ አለበት ብለን እናምናለን። ያንንም የጎንዮሽ ኳሶች ይበዙ ነበር። ለምሳሌ ኦናና ሲጀምር በቀጥታ ለማዝራዊ ይሰጣል። ማዝራዊ በድጋሚ ለኦናና፣ ከዛ ማቲያስ ዴሊት ወይም ደግሞ ጆን ኢቫንስ ይቀበሉታል። ወደ ዲዬጎ ዳሎት ይሄዳል። ዲዬጎ ዳሎት በድጋሚ ወደ ኦናና ይመልሰዋል፣ ወይም ደግሞ በረጅሙ ይጠልዛሉ። ረጅም ኳሶች የበዙበት ነበረ። ረጅም ኳሶች ደግሞ በሚጠለዙበት በሚበዙበት ሰዓት ላይ ማርከስ ራሽፈርድ ለረጅም ኳሶች ብቁ እንዳልነበረ ተመልክተናል። ኦማሪ አቺሰን የትልቅ ክለብ ተጫዋች እንደሆነ በደንብ ተመልክተናል። ኢፕስዊች ታውን በአጠቃላይ በጣም ድንቅ ቡድን ነው። ዌስተን ማኬና በቻምፒየንሺፕ በጣም ጥሩ ቡድን ሰርቶ ነበር። አሁንም በዚሁ በፕሪሚየር ሊጉ ላይም ምን ያክል build up small budget ብራይተንን ይመስላል። በጣም ባነሰ በጀት የሚጫወት የብራይተን ቡድን ይመስል ነበር። በ build up በጣም የተዋጣለት ቡድን ነው። ከዛ በተጨማሪ እንዴት ማጥቃት እንዳለበት structure ያለው ቡድን ነው። በእርግጥ ከማንቸስተር ዩናይትድ ጋር ለመነጻጸር ገና በቀናት እድሜ ቡድናቸውን ያሳዩት ሮበን አሞሪምን ከዌስተን ማኬና ቡድን ጋር ማነጻጸር በጣም ከባድ ሊሆን ይችላል። ነገር ግን በቀጣይ ጨዋታዎች ላይ ከዚህ ላቅ ያሉ ነገሮችን ልንመለከት ይገባል። የማንቸስተር ዩናይትድ የመጀመሪያ ጨዋታ ግን በብዙ መንገድ በዚህ ያለፈ ይመስላል። በጣም የተጨነቀው፣ ተጨናንቆ የተመለከትነው ሮበን አሞሪም በቀጣይ ጨዋታዎች ላይ የዩሮፓ ሊግ ጨዋታ ይመጣል። ከዛ በኋላ የፕሪሚየር ሊግ ጨዋታዎች እያሉ ይቀጥላሉ። ከዩናይትድ ጋር በተያያዘ በእነዚህ ጨዋታዎች ላይ እንዴት አይነት ቡድን ይዞ ይቀርባል? እየተሻሻለ የሚሄድ ወይስ ደግሞ በዚሁ መጠን አሁን ሲጨናነቅ እንደተመለከትነው ያ ይቀጥላሉ የሚለው ብዙ አጠያያቂ ነው። በማንቸስተር ዩናይትድ በኩል በቀጣይ ኤቨርተንን ይገጥማል፣ ይቅርታ፣ በፕሪሚየር ሊጉ። ከዛ አስቀድሞ ግን ቦዶ ግሊምትን ኦልድትራፎርድ ላይ የሚገጥምበት ጨዋታ ይጠበቃል። ከኤቨርተን ጨዋታ በኋላ ደግሞ በፕሪሚየር ሊጉ አርሰናልን ይገጥማል፣ ኖቲንግሃም ፎረስት፣ ከዛ በኋላ ቪክቶሪያ ፕሌዘን በኤሮፓ ሊግ፣ ከዛ በተጨማሪ ማንቸስተር ሲቲና ቶትናም ትልልቅ ጨዋታዎች ይመጣሉ በተከታታይ። ቀላል የሚባሉ መርሃ ግብሮች እንዳልሆኑ መናገር ይቻላል። ከዛ ውጪ ሊቨርፑል ያደረገው ጨዋታ ነበረ። በሳውዝሃምፕተን ተፈትኖ ነበር። የሊጉ ግርጌ ላይ ያለው ሳውዝሃምፕተንና የሊጉ መሪ ሊቨርፑል ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ሊቨርፑል ቀዳሚ ሆኖ ነበር በዶሚኒክ ሶቦዝላይ አማካኝነት። ከዛ በኋላ ግን ሳውዝሃምፕተኖች ሁለት ግቦችን በአርምስትሮንግና ፈርናንዴስ ሁለት ግቦች 2-1 ሲመሩ ነበር። ሞሐመድ ሳላህ በተከታታይ ሁለት ግቦችን አስቆጥሮ 83ኛው ደቂቃ ላይ ደግሞ በፍጹም ቅጣት ምት ነው ግብ ያስቆጠረው። ጨዋታው በሊቨርፑል 3-2 አሸናፊነት ተጠናቋል። በዚህ ጊዜ ላይ አንድም የፕሪሚየር ሊግ ክለብ ከዚህ በፊት በቅርብ ዓመታት በዚህን ያክል ደረጃ በ12 ጨዋታዎች በ8 ነጥብ ሊጉን መርቶ አያውቅም። ሊቨርፑል አሁን ይህንን ማድረግ ችሏል። 1993/94 ላይ የሰር አሌክስ ፈርጉሰን ቡድን በ12 ጨዋታዎች በብዙ መጠን የመራ ቡድን ነበረ በእነዚህ የማንቸስተር ዩናይትድ ጊዜያት ላይ። አሁን ግን ከማንቸስተር ዩናይትድ የሰር አሌክስ ፈርጉሰን የ1993/94 ቡድንም በበለጠ የአርኔ ስሎት ቡድን አሁን ሊጉን በሰፊ የነጥብ ልዩነት መምራት ችሏል። ከተከታዩ ማንቸስተር ሲቲ ያለው የነጥብ ልዩነት የ8 ነው። በጣም ረጅም ርቀት አለ። ገና 12 ጨዋታዎች ናቸው በእርግጥ፣ ነገር ግን ብዙ መስተካከል አለባቸው። የሞሐመድ ሳላን ጉዳይ ስናነሳ ግን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት ለመራቁ አንደኛው ምክንያት ነው። በሊጉ ላይ ብዙ የግብ ተሳትፎ አለው። ዘንድሮ 16 ግቦች ላይ ተሳትፏል። በሊቨርፑል 24 ግቦች ላይ 16 ግቦች ላይ ተሳትፏል። በቀጥታ ለግብ የሆኑ ኳሶችን በማቀበል ግብ በማስቆጠርም ጭምር ማለት ነው። ያ ማለት 66% የግብ ተሳትፎ አለው የሊቨርፑል ግቦች ላይ። በሞሐመድ ሳላ የፕሪሚየር ሊግ ቆይታ ታሪክ 9 የቢጫ ካርዶችን ተመልክቷል። በጣም በአስገራሚ ሁኔታ ከነዚህ የ9 የቢጫ ካርዶች አምስቱ ደግሞ የተመለከታቸው ግብ ካስቆጠረ በኋላ ማሊያውን አውልቆ ደስታውን በሚገልጽበት ሰዓት ነው። ትናንትና በስፔን ላሊጋ የተደረጉ ጨዋታዎች ነበሩ። ከነበሩ ጨዋታዎች መካከል ደግሞ በላሊጋው ላይ አስቀድመን ግን በፕሪሚየር ሊጉ ላይ የደረጃ ሰንጠረዡን እንንገራችሁ። በፕሪሚየር ሊጉ ላይ የደረጃ ሰንጠረዡን ስንመለከት ማን በቀዳሚነት ይቀመጣል? ሊቨርፑል ቅድም አንስተነዋል። ማንቸስተር ሲቲ ይከተላል። ከማንቸስተር ሲቲ 23 ነጥቦች አሉት። ቸልሲ 22፣ አርሰናል 22፣ ብራይተን 22 እስከ አምስተኛ ደረጃ ላይ ተቀምጧል። ቶትናም 19፣ ኖቲንግሃም ፎረስት 19፣ አሁን ማንቸስተር ዩናይትድ 12ኛ ደረጃ ላይ ይገኛል። 16 ነጥቦች አሉት። ከዛ በተጨማሪ የሌሎች ወራጅ ቀጠና ላይ ያሉ ቡድኖችን ስንመለከት ኢፕስዊች ታውን፣ ክሪስታል ፓላስ ና ሳውዝሃምፕተን፣ ሌስተር ሲቲ ደግሞ 16ኛ ደረጃ ላይ ይገኛል። ትናንትና አሰልጣኙን ማሰናበቱን ተመልክተናል። በስፔን ላሊጋ ኦሳሱና ቪያሪያልን ገጥሞ ነበር፣ 2-2 ተጠናቋል። ሴቪያ ራዮ ቫዬካኖን 1-0 አሸንፏል። ሌጋኔስ በሪያል ማድሪድ 3-0 በሆነ ውጤት ተሸንፏል። ኪሊያን ኤምባፔ፣ ቫልቬርዴና ጁድ ቤሊንግሃም የሪያል ማድሪድን ሶስት ግቦች አስቆጥሯል።
አሁን በሪያል ማድሪድ ቤት ኪሊያን ምባፔ ሰባተኛ የላሊጋ ግብ አለው። ከዛ በተጨማሪም ቪኒ ጁኒየርን ስንመለከት 8 የላሊጋ ግቦች አሉት። ሮበርት ሌቫንዶቭስኪ ብቻውን ደግሞ 15 ግቦች ላይ ደርሷል። በጋራ ግን ደርሰውበታል ማለት እንችላለን። ነገር ግን አሁንም መሻሻል ያለበት ይመስላል። በሪያል ማድሪድ በኩል ትናንትና አርዳ ጉለርን በዳኒ ሴባዮስን በመጀመሪያ አሰላለፍ ውስጥ ይዞ ገብቷል። የካርሎ አንቸሎቲ ቡድን 3-0 በሆነ ውጤት አሸንፏል። ጁድ ቤሊንጋም ግብ አላስቆጠርም ሲባል ነበር። በተከታታይ ሁለተኛ ጨዋታ ላይ ግብ ማስቆጠር ችሏል። አትሌቲክ ቢልባኦ ከሪያል ሶሴዳድን ቢልባኦ 1-0 በሆነ ውጤት ያሸነፈበት ውጤት የሚጠቀስ ነው። አሁን ሪያል ማድሪድ እና ባርሰሎና ያላቸው ነጥብ ልዩነት 4 ብቻ ነው። ሪያል ማድሪድ ደግሞ አንድ ተስተካካይ መርሃ ግብር አለው። ከቫለንሲያ ጋር ሊያደርገው የነበረው የተቋረጠ መርሃ ግብር ነው በጎርፍ አደጋ ምክንያት። አትሌቲኮ ማድሪድ 29 ነጥቦችን ይዞ ሶስተኛ ነው። ቪያሪያል በ25 ነጥብ አራተኛ ደረጃ ላይ የተቀመጠ ቡድን ነው። ከዛ ውጪ በጣሊያን ሴሪያም የተደረጉ ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል ደግሞ ናፖሊ ሮማን 1-0 በሆነ ውጤት ማሸነፍ ችሏል። ሮሜሎ ሉካኩ 54ኛው ደቂቃ ላይ ብቸኛውን የናፖሊ ግብ አስቆጥሯል። ናፖሊ 28 ነጥቦችን ይዞ አሁን ሴሪያውን በነጥብ ልዩነት በደንብ እየመራ ይገኛል። ከዛ በተጨማሪ ሌሎቹ በጣም በተቀራራቢ ነጥቦች ላይ የተቀመጡ ቡድኖች ናቸው። ከናፖሊ በመከተል የአንቶኒዮ ኮንቴ ቡድን አዳዲስ ተጫዋቾችን አምጥቶ ሮሜሎ ሉካኩን፣ እነ ስኮት ማክቶሚናይ፣ ጊሊሞርን አይነት ተጫዋቾችን አምጥቶ በጣም ተሻሽሏል። ከናፖሊ በመቀጠል ግን አታላንታ፣ ኢንተር እና ፊዮሬንቲና 28 28 ነጥቦችን ይዞ እስከ አራተኛ ደረጃ ላይ ተቀምጧል። በፊዮሬንቲና በኩል ዳቪድ ዴያ ዘንድሮ በሴሪያው ላይ ድንቅ ብቃቱን እያሳየ ይገኛል። አምስት clean sheet ኦችን አስመዝግቧል። ላዚዮ 28 ነጥቦች አሉት፣ በተመሳሳይ አምስተኛ ደረጃ ላይ ይገኛል። ዩቬንቱስ 25 ነጥቦች አሉት፣ ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። ከዛ ውጪ አጫጭር ጉዳዮች መካከል ጆዜ ስለ ክርስቲያኖ ሮናልዶ የሰጡት አስተያየት መነጋገሪያ ሆኖ ተመልክተነዋል። በተለይ ደግሞ ከሰሞኑ ወደ የክርስቲያኖ ሮናልዶ ወደ ፌነርባቼ ይሄዳል መባል ብዙ ሲባልበት ነበር። ጆዜ ኢስታንቡል ለሳውዲ በጣም ቅርብ ናት፣ ወደዛ ሊመጣ ከኔ ጋር ከቀድሞ አሰልጣኙ ጋር ሊመገብ ይችላል፣ ብዙ አብረን ጊዜ ልናሳልፍ እንችላለን። ከዛ በተጨማሪ በእኔ ሆቴል አብረን ልናሳልፍ እንችላለን። ወደ ኢስታንቡል ሊመጣ ይችላል። ለፖርቹጋል ቅርብ ነው ኢስታንቡል፣ ለሳውዲም ቅርብ ነው። ነገር ግን ወደ ኢስታንቡል ሊጫወት አይደለም የሚመጣው፣ በጣም ሐሰተኛ መረጃ ነው በሚል ወደ ፌነርባቼ የሚመጣበት ምንም አይነት እድል የለም በሚል አስተባብሏል የክርስቲያኖ ሮናልዶን የዝውውር ጉዳይ። ከዛ ውጪ ፍሎረንቲኖ ፔሬዝ የሰጧቸው በጣም አስገራሚ አስገራሚ አስተያየቶች አሉ። ከነዚህ ጉዳዮች መካከል በቀጣይ ስለ ባሎንዶር አስቀድመን እናንሳ። ከባሎንዶር ጋር በተያያዘ ዩሮ ባሎንዶሩን ተጽዕኖ እንዳደረገው ተናግሯል። ነገር ግን ለምሳሌ ዳኒ ካርቫሃልን ብንመለከት ባሎንዶር ላይ ማሸነፍ ነበረበት፣ ምክንያቱም ዩሮውን አሸንፏል። ያ ትክክለኛ አስተያየት አይደለም በሚል የሰጡት አስተያየት አለ። ከዛ በተጨማሪ በጣም ያስገረመኝ አስተያየትን ላንሳ ከባሎንዶር ጋር በተያያዘ። በባሎንዶር መመረጥ ያለበት ገለልተኛ ሽልማት መሆን አለበት። ከዛ በተጨማሪ መመረጥ ያለበት በጣም ታዋቂ በሆኑ ግለሰቦች ብቻ ነው በሚል አስተያየታቸውን ሰጥተዋል። እስቲ ያስቡት አሉ፣ ከናሚቢያ፣ የዩጋንዳ፣ የአልቤኒያ፣ ከፊንላንድም ጭምር አንድም ድምፅ ለቪኒ ጁኒየር አለመሰጠት ማለት ምን ያህል ከባድ ነው በሚል እነ ናሚቢያን፣ ዩጋንዳን አይነት አገራት የወቀሱበትን፣ አልቤኒያና ፊንላንድንም ጭምር የወቀሱበትን አስተያየት ሰጥተዋል። ከጁድ ቤሊንጋም ጋር በተያያዘ እንዲሁ ከተጫዋቾች ጋርም በተያያዘ አያይዘው ያነሱት ጉዳይ አለ። ለምሳሌ ጁድ ቤሊንግሃም በተጫዋቾች ዙሪያ ለምሳሌ የሪያል ማድሪድ ተጫዋቾች 82 ጨዋታዎችን በዚህኛው የውድድር ዘመን ሊያከናውኑ ይችላሉ። የዩኤፋ እንዲሁም ፊፋ 14 ጨዋታዎችን ጨምረውብናል የሚል አስተያየታቸውን ሰጥቷል። በቀጣይ 3 ወራት ደግሞ ባለፉት 3 ወራት ለምሳሌ 14 ጉዳቶችን አጋጥሞናል በ14 ተጫዋቾች ላይ። ከዛ በተጨማሪ እነዚህ 21 ጉዳቶች በጣም አሳሳቢ ነበሩ የሚል አስተያየታቸውን ሰጥቷል። ነገር ግን በእንደዚህ አይነት ጨዋታዎች ትኩረት መደረግ አለባቸው። የጨዋታ ቁጥር በበዛ ቁጥር ጉዳቶች ለተጫዋቾቹ ነው የሚል አስተያየታቸውን ሰጥቷል። ጁድ ቤሊንግሃም 21 ዓመቱ ላይ ይገኛል። 251 ጨዋታዎችን ገና ከወዲሁ አድርጓል። በሱ እድሜ ላይ ዴቪድ ቤካምን ብንመለከት 54 ጨዋታዎችን ብቻ ነበር ያደረገው በሚል የዴቪድ ቤካምና የጁድ ቤሊንጋምን ነገር አነጻጽሮ አንስቷል። የዩሮፒያን ሱፐር ሊግም የሚመሰረትበት እድል እንዳለም በዚሁ አያይዘው አንስተዋል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።